የፋኖ ኃይሎች ፈጸሙት በተባለ ጥቃት በርካታ ሰዎች መገደላቸው ተገለጸ። የአማራን ሕዝብ በድፍረት ሲሳደብ የነበረውና አዲስ አበባ የእኛ ናት፣ ባለጊዜዎች ነን፣ ምን ታመጣላችሁ በማለት በድፍረት ግጭት ሲቀሰቅስ የነበረው ቲክቶከሩ ዳለቻ የሌላ ሀገር ዜጋ በመሆኑ ከሀገር ይወጣ ይሆን? ፍርድ ቤት ውስጥ ውሳኔው ምን ይሆን? መረጃውን በስፋት እንመለከታለን። የአማራ ፋኖ አሳምነው ጽጌ ለአማራዎች ያስተላለፈው አስቸኳይ ጥሪንም በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ባለስልጣኑ ከስልጣናቸው በፈቃዳቸው ለቀቁ ተብሎ መሰራጨቱን ተከትሎ በርካታ አነጋጋሪ መረጃዎች በስፋት እየወጡ ይገኛሉ። ለመሆኑ ባለስልጣኑ ከስልጣናቸው የተነሱበት ዋነኛ ምክንያት ምንድን ነው የሚለውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ። ትግላችንን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፉን እንደ መጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትና አማራነት የጎደለው አውራጃዊነት እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትን እናወግዛለን። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርና አሰራር እንዲመራ ማድረግ በብዙ ሀሳብ የሚሰራውን ያክል በብዙ ሀሳቦች መካከል ልዩነትና ልዩነትን መቻቻል የሚጠብቁ ጉዳዮችም ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። በመሆኑም በቋራ ቃል ኪዳን ድርጅታችንን የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦችም ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆይም በተደረጉ ተደጋጋሚ ውይይቶችም ነሐሴ 27 ቀን 2017 ዓ.ም መቋጫም አግኝቷል። በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል። በውይይታችን የቋራ ቃል ኪዳንን አድሰናል። በዛሬው ዕለትም ሙሉ የአማራ ፋኖ ብሔራዊ ኃይል የኮማንድ አባላት በተገኘበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችን አስቀምጠናል። ስለመሆኑም የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 10ኛ ወር 2017 ዓ.ም በድርጅታችን በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ተብሎ የሚጠራ ይሆናል። በመጨረሻም መላው የአማራ ሕዝብ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንንና ሰራዊታችንን ከልባችን ይቅርታ እንጠይቃለን። ትግላችንን በውስጣዊ ዴሞክራሲ፣ በመርህና በድርጅታዊ አሰራሮች ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ በብርጌድ ጀነራል አሳምነው ጽጌ በኩል የሰጠው መግለጫ ነው። በተያያዘው መረጃችን የአማራ ህዝብ ላይ ከፍተኛ ጥላቻን ሲሰነዝር የነበረው፣ በድፍረት ባለጊዜ ነኝ እያለ አዲስ አበባን ስለመቆጣጠራቸው ሲናገር የነበረው የኦሮሞ ተወላጅ የሆነው ዳልቻ አሊያም ደሬሳ አየለ በቲክቶክ ባሰራጨው ቪዲዮ ምክንያት ታስሮ እንደነበር ይታወሳል። ታዲያ አሁን ዳልቻ በይፋ ክስ ተመስርቶበታል። አቃቤ ሕግም የሌላ ሀገር ዜጋ በመሆኑ ዋስትና ቢፈቀድለት ከሀገር ይወጣል፣ በተጨማሪም በህዝቡ ጥያቄ የታሰረ በመሆኑ ቢለቀቅ ተመሳሳይ ድርጊት ይፈጽማል ሲልም ተከራክሯል። ዳልቻ የተከሰሰው ግጭት ቀስቃሽ የሆኑ መረጃዎችን በማሰራጨት በኮምፒውተር ወንጀል እንደነበርም ይታወሳል። የፌዴራል ፍርድ ቤት ውሳኔ ለመስጠትም ለነሐሴ 29 ቀን 2017 ዓ.ም ተለዋጭ ቀጠሮን ሰጥቷል። እስከዚያው ድረስም ዳልቻ በፍርድ ቤት ሆኖ ጉዳዩን እንደሚከታተልም ነው ፍርድ ቤቱ ያስታወቀው። ዳልቻ ይፈታ ይሆን የሚለው ደግሞ አጠያያቂም ሆኗል።
በፋኖ ኃይሎች ተፈጸመ የተባለው አሰቃቂ ጥቃት። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ነሐሴ 23 ቀን 2017 ዓ.ም የፋኖ ኃይሎች ፈጸሙት በተባለ ጥቃት ከ25 ሰዎች በላይ መሞታቸውንና ከ20 በላይ ነዋሪዎችም መታገታቸውን ነዋሪዎችም ለመረጃ ምንጫችን ገልጸዋል። የአቤ ዶንጎራ ወረዳ የሆኑት አንድ ነዋሪም ጽንፈኛ የፋኖ ኃይሎች ሲሉ የጠሯቸው አካላት በሆማ ጋሌሳ ቀበሌ ጋሌሳ በተባለ ቦታ በከፈቱት ተኩስ 26 ሰዎች ወዲያውኑ መሞታቸውንና ሌሎች 21 ሰዎች እስካሁን የት እንዳሉ እንደማይታወቅም ገልጸዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ ያልፈለጉ ሌላኛው የአቤ ዶንጎሮ ወረዳ ነዋሪ የፋኖ ጽንፈኞች ባሳለፍነው ሳምንት አርብ ነሐሴ 23 ቀን 2017 ዓ.ም ጠዋት ላይ መጥተው በህዝብ ላይ ግድያ ፈጽመዋል ሲሉም ተናግረዋል። ግድያው የተፈጸመው በጥይት ተኩስና የስለት መሳሪያዎችን በመጠቀም መሆኑን የጠቀሱት ነዋሪው እስካሁን ከ20 በላይ ነዋሪዎችም መገኘታቸውንና ሌሎች በርካታ ሰዎች ደግሞ የት እንዳሉ አለመታወቁንም አስረድተዋል። የአቤ ዶንጎራ ወረዳ ነዋሪ የሆኑት አንድ ግለሰብም ታጣቂዎቹ መጥተው ተኩስ ከፍተው ወዲያውኑ 15 ሰዎችን ገደሉ። ከዚያም የተኩስ ድምጽ ሰምተው የወጡ ነዋሪዎችን ተጨማሪ ሰዎችን ገደሉ። በአጠቃላይ 26 ሰዎች ህይወት አልፏል ሲሉም ለመረጃ ምንጫችን ክስተቱን በዝርዝር አስረድተዋል። በተጨማሪም ታጣቂዎቹ በርካታ ሰዎችን አግተው መውሰዳቸውንና እስካሁን የት እንዳሉ አለመታወቁን ገልጸዋል። አስክሬኖቹም ቅዳሜ ዕለት ከስፍራው መነሳታቸውን የጠቀሱት ነዋሪው የተጎዱት ደግሞ በዶንጎሮ፣ ሻምቡና ነቀምቴ ለሕክምና መወሰዳቸውንም አክለዋል። ከተገደሉት 26 ሰዎች መካከል አረጋውያን፣ ሴቶችና ህጻናት እንደሚገኙበትም የገለጹት ግለሰቡ ታጣቂዎቹ የተኩስ እርምታ የፈጸሙት ከአርብ ጠዋት ጀምሮ እስከ ከሰዓት 9 ሰዓት ድረስ ነው ብለዋል። ታጣቂዎቹ ይህንን ያህል ጊዜ ጥቃት ሲፈጽሙ ህግ አስከባሪዎች አልመጡም፣ መከላከያ ሰራዊት ወደ ስፍራው የመጣው በማግስቱ ነው ብለዋል። በአካባቢው የሚንቀሳቀሰው የፋኖ ታጣቂ ኃይሎች አመራር በዚህ ጥቃት ላይ በአካባቢው በአዲስ መልክ የተደራጀው የፋኖ ታጣቂዎች እጅ የለበትም ሲሉ በማስተባበል የመንግስት ኃይሎችንም ተጠያቂ አድርጓል። እንዲህ አይነት ግድያ የሚፈጽሙ አካላት የፋኖን ልብስ የለበሱ ሊሆኑ ይችላሉ፣ ግን ደግሞ በእኛ መዋቅር ውስጥ ያሉ አይደሉም ብለዋል። አክለውም ከዚህ ቀደም የሚሊሻ አባል በመሆን ከጸጥታ ኃይሎች ጋር ሲሰለፉ የነበሩ አካላትም በአቤ ዶንጎሮ እንደተፈጸመው አይነት ግድያ መፈጸማቸውን እንደሚያውቁም ተናግረዋል። የፋኖ መሪው እነዚህ አካላት ከመንግስት ተልዕኮ ወስደው እንዲህ አይነት ወንጀሎችን እንደሚፈጽሙም እናስባለንም ብለዋል። እነዚህ ሰዎች እኛ ፋኖንን ልትደግፉን ይገባል በማለት የኦሮሞንም ሆነ የአማራን ሕዝብ ሲያስቸግሩ ነበር ያሉት አመራሩ እነዚህ ኃይሎች ከመንግስት የጸጥታ ኃይሎች ጋር ትብብር እንዳላቸውም ተናግረዋል። ባቤ ዶንጎሮ ውስጥ ሰዎች በሰላም የሚንቀሳቀሱባቸው ቀበሌዎች ከአራት የማይበልጡ መሆናቸውን የጠቆሙት ነዋሪዎችም እንደ ኡሙሩ፣ ጃራደጋ፣ ጃርቴ እናም ሌሎች ወረዳዎች በሚገኙ በርካታ ቀበሌዎችም ታጣቂዎቹ የሚንቀሳቀሱ በመሆናቸው ነዋሪዎችም ተፈናቅለዋልም ብለዋል። ወደ መጨረሻው መረጃችን ስናመራ የኢትዮጵያ ብሔራዊ ባንክ ገዢ በፈቃዳቸው ከኃላፊነታቸው መልቀቃቸው እጅግ እያነጋገረ ይገኛል። የኢትዮጵያ ብሔራዊ ባንክ ገዢ ኃላፊ ለ7 ዓመታት በህዝብና በመንግስት አገልግሎት በተለያዩ ኃላፊነቶች ካገለገሉ በኋላ አዲስ ሙያዊ እድሎችን ለመከታተል በፈቃዳቸው ከኃላፊነታቸው መልቀቃቸውን ነው ያስታወቁት። አቶ ማሞ ምህረቱ በትላንትናው ዕለት በኤክስ ገጻቸው ላይ ባሰፈሩት መልእክትም ሀገርን ማገልገል ትልቅ ክብርና የእርካታ ምንጭ ነው ሲሉ ገልጸውም በጠቅላይ ሚኒስትር አብይ አህመድ መሪነት የኢትዮጵያ ሀገር በቀል ኢኮኖሚ ሪፎርምን፣ የኢኮኖሚ ማሻሻያ ፕሮግራምን በመንደፍና በመምራት የረጅም ጊዜ የኢትዮጵያ ማክሮ ኢኮኖሚ ቡድን አባል ሆነው እንዲያገለግሉ እድል ስለተሰጣቸው ምስጋናቸውን አቅርበዋል። አክለውም ብሔራዊ ባንክ ገዢ በነበሩበት ወቅትም ባለፉት 50 ዓመታት በሀገር ውስጥ ከተደረጉ ጠቃሚ የኢኮኖሚ ማሻሻያዎች መካከል ዋነኛውን መምራታቸውንም ጠቅሰዋል። ይህም ወደ ገበያ መር ምንዛሬ ስርዓት መሸጋገር፣ የባንኩን ነጻነት በአዲስ ሕግ ማቋቋም፣ የፋይናንስ ዘርፉን ለውጭ ባንኮች ክፍት ማድረግ፣ የዲጂታል የፋይናንስ አገልግሎትን ማስፋፋትና እንደ አይኤምኤፍ እና የዓለም ባንክ ካሉ አጋሮች 10.5 ቢሊዮን ዶላር የውጭ ፋይናንስ ማስገኘትንም ይጨምራሉ። አቶ ማሞ የዲጂታል ክፍያ ስርዓቱ በ10 እጥፍ እንዲያድግም፣ የፋይናንስ ሴክተሩ እንዲስፋፋና እንዲጠናከር እንዲሁም በድምሩ 5 ትሪሊየን ብርም ተቀማጭ ገንዘብ እንዲያካብቱ አድርጌያለሁም ብለዋል። በመልእክታቸው የቀድሞ የዓለም ባንክ ባልደረባ የሆኑት አቶ ማሞ ምህረቱ በመጀመሪያ ወደ ጠቅላይ ሚኒስትር ጽህፈት ቤት የገቡት ከፍተኛ የፖሊሲ አማካሪና በዓለም አቀፍ የንግድ ድርጅት WTO የኢትዮጵያ የንግድ ዋና ተደራዳሪም በመሆን ነው። ዘ ፋይናንሻል ታይምስ በጎርጎሮሳውያኑ 2019 ሀገሪቷን እየመሩ ካሉ የአብይ አስተዳደር ወጣት ቴክኖክራቶች መካከል አንዱ አድርጎም ሰይሟቸዋል። አቶ ማሞ ምህረቱ በታህሳስ ወር 2015 ዓ.ም የኢትዮጵያ ብሔራዊ ባንክ ገዢ ሆነው ከመሾማቸው አስቀድሞ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነውም አገልግለዋል። አሁን ላይ ደግሞ በፈቃዳቸው ከስልጣናቸው መነሳታቸውንም ተናግረዋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።